ነገር ግን የአላህ ስብሓነሁ ወተዓላ ትእዛዝን እየጣሱ ሌሎች መልካም ስራዎችን ትርፍ የሆኑትን የአምልኮ ዘርፎችን ማከናወንና እነሱ ላይ መበርታት ይህ ከተቅዋ አይቆጠርም። ብዙ ሰዎች ይታለላሉ። በረመዳን ውስጥ የአላህ ስብሓነሁ ወተዓላ ህግጋት ለመፈጸም የተሯሯጡ ይመስላቸዋል። ነገር ግን እጅግ ትኩረት የሚያደርጉት ትርፍ የሆኑ ስራዎች ላይ ነው። ግዴታ የሆኑ የሰላት አይነቶች አሉ። ፈጅር ሰላት ላይ መስጂድ ብትመለከት ተራዊህ ከሚሰግደው ሰው ይልቅ በጣም አንሶ ተመናምኖ ታገኛለህ። ግን የትኛው ነው ግዴታ? የትኛው ነው የበለጠ ወደ አላህ የሚያቀርበን? وما تقرب إلي عبدي بشيء أحب إلي مما افترضت عليه كما عند البخاري من حديث أبي هريرة عن النبي صلى الله عليه وسلم فيما يرويه عن ربه። እኔ ግዴታ ካደረግኩበት ነገር የበለጠ ከዚህ ነገር በበለጠ ወደ እኔ ሊቀርብበት የሚችል ነገር የለም ይላል አላህ Subhanahu Wa Ta'ala። ይህ ነው ወደ አላህ Subhanahu Wa Ta'ala ይበልጥ የሚያቀርበን ተቅዋ የሚባለው ይህ ነው። አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር መፈጸም፣ እሱ ደግሞ ሐራም ያደረጋቸውን የከለከላቸውን ነገሮች ሙሉ ለሙሉ መራቅ፣ ይህ ነው የተቅዋ መሰረቱም መነሻውም ማለቂያውም። በዚህ የተነሳ ዑመር ብን ዐብዱልዐዚዝ ምን ይላል ረሒመሁላህ? ለይሰ ተቅዋ ላሂ ዐዘ ወጀል ቢስያም النهار ولا بقيام الليل والتخليط فيما بين ذلك ولكن تقوى الله ترك ما حرم الله وأداء ما افترض الله فمن رزق بعد ذلك إلى خير أو فمن رزق بعد ذلك خيرا فهو خير إلى خير። ተቅዋ ማለት አላህ Subhanahu Wa Ta'ala መፍራት ማለት ሌሊት እየቆሙ እያደሩ ሰላት፣ ከዛ በኋላ ደግሞ ቀን እየጾሙ እየዋሉ ከዛ መቀላቀል አይደለም። ምንድነው መቀላቀል አይደለም ያለው እዚህ ላይ የፈለገበት ነገር? ወንጀል መቀላቀል አይደለም ማለት ነው። ወይ አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር መተው አይደለም። ግዴታ ያደረገውን ነገር በመተው ወይ ደግሞ ሐራም ያደረገውን ነገር በመስራት እነዚህን መልካም ነገሮች ከእንደዚህ አይነት ነገር ጋር መቀላቀል አይደለም። እውነተኛ ተቅዋ ማለት ምንድነው? አላህ ሐራም ያደረገውን ነገር እሱ ግዴታ ያደረገውን ነገር ሐራም ያደረገውን ነገር መስራት፣ ግዴታ ያደረገው ሐራም ያደረገውን ነገር መተውና አላህ በእኛ ላይ ግድ እንድንሰራ ያዘዘንን ነገር መፈጸም፣ ይህ ነው ተቅዋ ይላል። ጥቅል በሆነ መልኩ ተቅዋ ምንድነው የሚል ነገር ከቀረበልን أن تجعل بينك وبين الله عز وجل وقاية تقيك عذابه፣ በአንተና በአላህ Subhanahu Wa Ta'ala ቅጣት መካከል የአላህን ቅጣት የሚያድንህን ነገር ማድረግ፣ ይህ ደግሞ ኸይር ነገር መስራት መጥፎ ነገር መተው ነው። ጥቅል በሆነ መልኩ የተቅዋ መልእክት ይህን ይመስላል። ፍሬውም እንደገለጽኩላችሁ ነው። ግን ተቅዋን አስመልክቶ ከረመዳን ጋር አያይዘን ስንመለከተው ምን አይነት ትምህርት ነው የምንወስደው? ልብ አድርጉ። አላህ Subhanahu Wa Ta'ala በዚህ ወር ውስጥ መገዛት ማለት ከምግብ ከመጠጥና ሌሎች ጾምን ያበላሻሉ ተብሎ ከሚነገሩ ነገሮች ብቻ በመቆጠብ አይደለም። በዚህም የተነሳ የአላህ መልእክተኛ በዚህ ወር ውስጥ ተግባራዊና የማይረሳ ትምህርት ሲያስጨብጡን ብዙ ምክሮችን መከሩ። ለምሳሌ ምን የአላህ መልእክተኛ كما في الصحيح من حديث أبي هريرة من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه። መጥፎ ንግግርን ያልተወ፣ ቀውሉ ዙር እዚህ ላይ የሚፈለግበት የውሸት ምስክርነት ቃል ብቻ አይደለም። ማንኛውም ሐራም የሆኑ ንግግሮች እዚህ ውስጥ ይካተታሉ። ይህንን ያልተወ፣ በዚህ መስራትም እንደዚሁ ያልተወ፣ በንግግርም ይሁን በተግባር ሞኝነትና ደግሞ መሀይምነትን ያልተወ፣ የመሀይማን ተግባር ከራሱ ያላላቀቀ ሰው፣ ይህ ሰው ራሱን ከምግብና ከመጠጥ መቆጠቡ ለአላህ Subhanahu Wa Ta'ala ጉዳዩ አይደለም ያሉ የአላህ መልእክተኛ። ለምንድነው ጉዳዩ ያልሆነው? አሁን ካሳለፍነው ትምህርት መረዳት እንችላለን። ለምን ጾም ዋና የተፈለገበት ውስጡ ያለው አስኳሉ ምንድነው? ተቅዋ ነው። ተቅዋ ከሌለ መዳረሻው ቢኖር መድረሻው ወይም ጋያው ዓላማው ስላልተሳካ ምንም ጥቅም የለውም ማለት ነው። ለተፈለገበት ዓላማ አልዋለም ይህ ጾም። በዚህ የተነሳ ረሱል ሰለላሁ ዐለይሂ ወሰለም ፈለይሰ ሊላሂ ሐጀቱን ፊ አን የደዐ ጠዓመሁ ወሸራበሁ። ግን ይህንን ነገር ያሟላ ሰው በጾም ወር ራሱን አስተካክሎ ባህሪውን አንጾ አላህ ሐራም ያደረገበትን ነገር የተወ ይህ ሰው ጾሙ በዒድ አልፍጥር ቀን አይደለም የሚያበቃው። ልብ አድርጎ አላህ Subhanahu Wa Ta'ala ሌላ ጊዜ የፈቀደለትን ነገር እንደ ምግብና እንደ መጠጥ ያሉ ነገሮችን የተወሰው፣ ለአላህ ብሎ ይህንን የሚያምረውን ነገር የተወሰው፣ አላህ Subhanahu Wa Ta'ala በየትኛውም ወቅትና ጊዜ ሐራም ያደረጋቸውን ከባባድ ወንጀሎችን መተው የሚደንቅ አይሆንም። ግን ነገሮች ዛሬ በተቃራኒ ነው። ይሄ በጣም የሚያሳዝን ነገር ነው። ስለዚህ በዚህ መልኩ ይሄ ጾም ትምህርት ሰጥቶት ፍሬውን አግኝቶ ስብዕናው የተስተካከለ ሰው፣ ይሄ ሰው ጾሙ የሚያበቃው ቅድም እንዳልኳችሁ ዒድ አልፈጥር ቀን ብቻ አይደለም። ከዚህ ዱንያ በሞት ሲላቀቅ ወደ አኺራ ሲጓዝ ያኔ ነው ጾሙ የሚያበቃ። ይሄ ሰው ዱንያ ላይ በአጠቃላይ የሚያሳልፈው ህይወት በአጠቃላይ ጾም ነውና ማለት ነው። እሱ የሚያፈጥረው መቼ ነው? عندما يقال له كلوا واشربوا هنيئا بما أسلفتم في الأيام الخالية። ብሉ ጠጡ ያኔ ባሳለፋችኋቸው ቀናት። አንዳንድ ዑለማዎች የዚህን አያ ተፍሲር ሲያስቀምጡ አሉ بما أسلفتم في الأيام الخالية ማለት أيام الصوم ማለት ነው። يعني خالية من الطعام والشراب፣ ከምግብና ከመጠጥ ባዶ የሆኑ ቀናት አልፈዋል። በዚህ የተነሳ ዛሬ የፈለጋችሁትን ብሉ የፈለጋችሁትን ጠጡ ብሎ በአእምሯችን ውል ሊል የማይችል ታላቅ መስተንግዶ ይቀርብላቸዋል። ለምን? ዱንያ ላይ ጾመኞች ስለነበሩ በአጠቃላይ ዱንያቸውን። إذا ما المرء صام عن الخطايا فكل شهوره شهر الصيام። ከኃጢአት ራስን ከቆጠብክ ሁል ጊዜ ጾመኛ ነህ አንተ። በዚህ አገላለጽ መሰረት በረመዳን ብቻ አይደለም። የምታፈጥረው ደግሞ መቼ ነው? ዒድ አልፍጥር አይደለም። የዛኔ ሌላ ዒድ አልፍጥር ይጠብቅሃል በጀነት ውስጥ ማለት ነው። فصم يومك الأدنى لعلك في غد تفوز بعيد الفطر والناس صوموا። ዛሬ ጾምና ነገ ሰዎች ጾመኛ ሆኖ በሚቸገሩበት ቀን ጾመኛ የሚሆኑት ከምግብ አይደለም፣ አኺራ ላይ ከሐሰናት ነው። የዛን ቀን አንተ ተፉዙ በዒድ አልፍጥር ትልቅ መስተንግዶ ይጠብቅሃል። ያኔ በዓልህ ይሆንልሃል ማለት ነው። በዚህም የተነሳ የአላህ መልእክተኛ ምን አሉ? للصائم فرحتان يفرحهما كما في الصحيحين من حديث أبي هريرة። ጾመኛ ሁለት ደስታዎች አሉት አሉ። የመጀመሪያው ደስታ فرحة عند فطره፣ በሚያፈጥርበት ጊዜ ይደሰታል። ከተከለከለው ነገር ጋራ ሲገናኝ ሐራም የሆነበት ነገር ለተወሰነ ሰዓት ሲፈቀድለት ነፍሱ ሳስታለትና በጣም ጓጉታለት የነበረውን ምግብ ሲያገኝ ይደሰታል ማንም ሰው። ይሄ ሰብአዊ የሆነ ባህሪ ነው የማንም ሰው። ግን አሁን እንደሚደሰተው ሁሉ የሚደሰትበት ሌላ ቀን ደግሞ አለ። ሁለት ደስታ አይደለም ያልነው፣ የመጀመሪያው ይሄ ነው። ሁለተኛው ደግሞ ፈርሐቱን ዐንደ ሊቃኢ ረቢ፣ አላህ Subhanahu Wa Ta'ala ደግሞ ሲያገኝ የዛኔ ይደሰታል ይላል የአላህ መልእክተኛ። ከዚህ ታዲያ ትልቁም ነገር አንወስድም? ራሳችንን ሐራም ከሆኑ ነገሮች ቆጥበን እንደምንም ታግሰን የሆኑ ሰዓታት ሲደርሱ ተደስተን እንደምናፈጥረው ለምን በዱንያ ውስጥ እስካለን ድረስ አላህ ከከለከለን ነገር ራሳችንን ቆጥበን በጾም አሳልፈን በቅድሙ ማዕና መሰረት የዛኔ አኺራ ላይ ለምን በጥሩ መስተንግዶ አናፈጥርም? ፈዕተቢሩ ያ ኡሊል አብሳር።